ጤና ይስጥልኝ፣ እንደምናላችሁ። ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም አርዕስተ ዜና። በብረታ ብረት ምርት ዘርፍ 73 ቢሊዮን ብር ካፒታል ያላቸው ኩባንያዎች ተሰማሩ። የፈጠራ ሀሳብ ያላቸው በመንግስት ዋስትና ብድር የሚያገኙበት ስትራቴጂ ተዘጋጀ። በብረታ ብረት ምርት ዘርፍ 73 ቢሊዮን ብር ካፒታል ያላቸው ኩባንያዎች ተሰማሩ። ባለፉት 6 ወራት 73 ቢሊዮን ብር ካፒታል ያላቸው አገር በቀል ኩባንያዎች በብረታ ብረት ምርት ዘርፍ መሰማራታቸውን የብረታ ብረት ልማት ኢንስቲትዩት አስታወቀ። ኩባንያዎቹ በ6 ወራት ውስጥ ወደ ብረታ ብረት ኢንዱስትሪው ተቀላቅለው የፋብሪካ ግንባታ መጀመራቸውና በሚቀጥሉት ጥቂት ዓመታት ውስጥ ወደ ምርት እንደሚገቡ በኢንስቲትዩቱ የእቅድ ፖሊሲ ጥናትና መረጃ ዋና ዳይሬክተር አቶ ጥላሁን አባይ ገልጸዋል። ወደ ምርት በሚገቡበት ወቅትም ኩባንያዎቹ በዓመት ከ800 ሺህ ቶን በላይ የተለያዩ የብረታ ብረት ምርቶችን ማምረት እንደሚችሉ አስረድተዋል። ዘርፉን የተቀላቀሉት 11 ኩባንያዎች እንደሆኑ፣ ከ700 ሺህ ቶን በላይ በዓመት የሚያመርቱት ሰባት ፋብሪካዎች መሰረታዊ ብረታ ብረት የሚያመርቱ መሆናቸውን፣ እንዲሁም ሶስቱ በማሽነሪ፣ አንድ ደግሞ በኤሌክትሮኒክስ ዘርፍ የሚሰማሩ እንደሆኑ ገልጸዋል። ወደ ዘርፉ የተቀላቀሉት ሁሉም ኩባንያዎች አገር በቀል መሆናቸውን የገለጹት አቶ ጥላሁን በተለይ ከውጭ የሚመጣን ከፍተኛ መጠን ያለው የብረታ ብረት ምርት ለመቀነስ እንደሚረዳ ጠቁመዋል። አሁን ወደ ዘርፉ የተቀላቀሉትን ጨምሮ የብረታ ብረት ልማት ኢንስቲትዩት ለ28 ፋብሪካዎች የቴክኒክ ድጋፍ እንደሚያደርግ፣ ምርት ያቆሙትም ወደ ምርት እንዲመለሱ እየሰራ መሆኑን አቶ ጥላሁን ገልጸዋል። ዘገባው የምስጋናው ፋንታውን ነው። የፈጠራ ሀሳብ ያላቸው በመንግስት ዋስትና ብድር የሚያገኙበት ስትራቴጂ ተዘጋጀ። የፈጠራ ሀሳብ ያላቸው በመንግስት ዋስትና ብድር የሚያገኙበት አሰራር ለመዘርጋት ያስችላል የተባለ ስትራቴጂ መዘጋጀቱን የስራና ክህሎት ሚኒስቴር አስታወቀ። ስትራቴጂው ከዩኒቨርሲቲ የተመረቁ ሆኑ የፈጠራ ሀሳብ ያላቸው ግለሰቦች ወደ ቢዝነስ መቀየር የሚችል ሀሳብ ሲኖራቸው መንግስት ዋስ በመሆን በብድር ገንዘብ እንዲያገኙ የሚደረግበት መሆኑን በስራና ክህሎት ሚኒስቴር የፖሊሲና ስትራቴጂ ጥናትና ምክትል ዳይሬክተር አቶ በዛወርቅ ከተማ ገልጸዋል። መንግስት የሚገባውን ዋስትና ሙሉ በሙሉ ወይም በከፊል ይሁን የሚለው እስካሁን ውሳኔ አለማግኘቱን ገልጸው በሚቀጥሉ 3 ወራት ውስጥ የፈጠራ ሀሳቡ ባለቤቶች የሚሸፍኑት መጠንና ከመንግስት የሚጠበቀው የዋስትና መጠን ይወሰናል ብለዋል። ከተለያዩ ብድር አቅራቢዎች ጋር በጋራ በመሆን የሚዘጋጅ ብድር የፈጠራ ሀሳብ አዋጭነቱ ተገምግሞ የሚሰጥ ሲሆን በረጅም ጊዜ የሚመለስና ለሌሎች የሚተላለፍ መሆኑን አቶ በዛወርቅ አስረድተዋል። ብድሩ ያለማዘዣ የሚቀርብ በመሆኑ ተበዳሪዎቹ የሚኖራቸውን ታማኝነትና የመስራት አቅም ለመፈተሽ ፈተና ወስደው ሲያልፉ ብቻ የሚሰጥ እንደሆነም አክለዋል። ስትራቴጂው ከተለያዩ ባለድርሻ አካላት ጋር ምክክር ተደርጎበትና በሕዝብ ተወካዮች ምክር ቤት ጸድቆ በ2015 ዓ.ም ወደ ተግባር ይገባል ተብሎ እንደሚጠበቅ ማብራራታቸውን ከምስጋናው ፋንታው ዘገባ ለመረዳት ተችሏል። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ሰላም።